መድረኩን በንግግር የከፈቱት የቢሮው ኃላፊ አቶ ተክሌ በዛብህ በክልሉ ከልዩ ልዩ ወንጀሎችና መሰል ተግባራት ጋር ተያይዞ የሚቀርቡ የፍትህ ጥያቄዎችን በአግባቡ በማጣራት ፈጣንና ቀልጣፋ ምላሽ መስጠት ይገባል ብለዋል። ዘርፉ ከውስጥና ከውጭ በሚፈጠሩ ጫናዎች የሚፈተን ዘርፍ መሆኑን የገለጹት ኃላፊው ባለድርሻ አካላት ለእነዚህ ጫናዎች ሳይበገሩ ለሕዝቡ ተጠቃሚነት በትኩረት ሊሰሩ እንደሚገባም አሳስበዋል።
አሁን ሀገራችንም ክልላችንም እየተፈታተነ ያለው የሙስና ጉዳይ አለ። ከዛ እጃቸውን ሕሊናቸውን ንጹህ አድርጎ ህብረተሰቡን ለማገልገል ዝግጁ መሆን ይጠበቅባቸዋል ብዬ አስባለሁ።
ክልሉ አዲስ የተዋቀረ ቢሆንም ቢሮ በክልሉ የተለያዩ ተግባራትን ለማስፈጸም የሚያስችሉ ልዩ ልዩ ረቂቅ ሕጎችን በማዘጋጀት ሰፊ ተግባራትን እያከናወነ ቢሆንም በተቋሙ በቂ የሰው ኃይል አለመኖር፣ የበጀት እጥረትና መሰል ችግሮች በአገልግሎት ቅልጥፍና ላይ አሉታዊ ተጽዕኖ እያሳደሩ መሆኑንም ተናግረዋል።
የባለሙያ ቁጥር ውስንነት አለ፣ የአቅም ውስንነትም በዛው ልክ አለ። ስለዚህ ማሰልጠንን፣ ማብቃትን፣ የሰው ኃይል ቁጥርን ከፍ አድርጎ መቅጠርን ይፈልጋል። ትክክለኛ expertise እውቀት የሚፈልጉ ፍትሐብሔር ክርክሮች፣ የይግባኝ ክርክሮች ክፍተት ያሳዩበት ሁኔታ ነው ያለው። ስለዚህ እነዚህ በተደራጀ የሰው ኃይል በተደራጀ እውቀት መመራትን ይጠይቃልና ይሄ ክፍተት ነው። So ቀጣይ ከክልሉ መንግስት ሰፊ ድጋፍ ይፈልጋል ብዬ አስባለሁ።
ከውይይቱ ተሳታፊዎች መካከል የካፋ ዞን ፍትህ መምሪያ ኃላፊ አቶ ግዛቸው ገብረመድህንና የሸካ ዞን ፍትህ መምሪያ ኃላፊ አቶ አስማማው ደሰኖ በአካባቢው የፍትህ ስርዓቱን ከማጠናከርና በዘርፉ የሚነሱ ቅሬታዎችን ከመፍታት አንጻር በበጀት ዓመቱ ጠንካራ ተግባራት ተከናውነዋል ብለዋል። በአካባቢዎቹ ከዚህ ቀደም የጸጥታ ስጋት ይስተዋል እንደነበረ ያወሱት አስተያየት ሰጪዎቹ አሁን ላይ እነዚህ ችግሮች ደረጃ በደረጃ የተፈቱ ቢሆንም ከመሬት ወረራና ደን ማውደም ጋር ተያይዞ የሚፈጠሩ ችግሮችን ለመፍታት በጋራ መስራት እንደሚገባም አውስተዋል። በመድረኩ የተገኙት በደቡብ ምዕራብ ኢትዮጵያ ሕዝቦች ክልላዊ መንግስት ምክር ቤት የህግ የፍትህና የመልካም አስተዳደር ጉዳዮች ቋሚ ኮሚቴ ሰብሳቢ አቶ ንጉሴ ወልደ ጊዮርጊስ በበኩላቸው በተቋሙ የፍትህ ስርዓቱን ተደራሽ ለማድረግ የተሰሩ ስራዎች ውጤታማ ቢሆኑም ከጥራት ጋር ተያይዞ የሚነሱ ችግሮች እንዲቀረፉ ምክር ቤቱ ድጋፍ ያደርጋል ብለዋል።
ዜጎች ሕግን በራሳቸው አውቀው ከማክበር አኳያ፣ ሌሎችም እንዲያከብሩ ከማድረግ አኳያ ጉድለቶች አሉ። በዚህ ላይ መሰራት ያለባቸው ስራዎች ጉድለት እንዳለ ገምግመናል። በሌላ ጎኑ የመዝገብ ማጥራት የማስወሰን ምጣኔያቸውም ቢሆን ከፍ ከማድረግ አንጻር ትኩረት ተደርጎ እንዲሰራ ግብረ መልሶችን ሰጥተናል።
በምክክር መድረኩ የክልሉ ፍትህ ቢሮ ማኔጅመንት አባላት፣ የክልሉ ማረሚያ ቤቶች ኮሚሽነሮች፣ የስድስቱም ዞኖች የፍትህ መምሪያ ኃላፊዎችና ሌሎችም የሚመለከታቸው አካላት ተሳትፈዋል።